السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أما بعد، أحبتي في الله، ወንድሞች እህቶች፣ በያላችሁበት ሁናችሁ የአፍሪካ ቲቪ ጥያቄና መልስን የአልፈታዋ ፕሮግራም የምትከታተሉ ሁሉ፣ ዛሬም እንደተለመደው ለጥያቄና መልሳችሁ ለጥያቄዎቻችሁ መልሶችን ለመሞከር ተዘጋጅተን ያለነው። ጥያቄዎቻችሁን ስክሪኑ ላይ በሚታዩአችሁ ስልክ ቁጥሮች እንዲሁም በዋትሳፑ በምናምን ልትልኩ ትችላላችሁ። ኢንሻአላህ የተወሰኑ ጥያቄዎችን ለመመለስ እንሞክራለን። ኢንሻአላህ ከእናንተ በኩል ቴሌፎን እስከሚመጣ ድረስ፣ የስልኩን እስከምንቀበል ድረስ በዋትሳፕ ከደረሱ ጥያቄዎች መካከል አንድ ሁለቶቹ ነው ያለው። አንደኛው ጥያቄ ምንድን ነው የሚለው? እህታችን በቴሌፎን እንማር ነበር፣ አንድ የዲን ትምህርት የሚያስተምረን ሰውዬ ነበር እና ሁሎችም ተማሪዎች ገንዘብ እየከፈሉ ነበር። አሁን ግን አንከፍልም አሉ። ትምህርቱን ይማራሉ ግን አንከፍልም አሉ። እሱ ደግሞ ካልከፈላችሁኝ አለ። እንዴት እናርግ? ምን እናርግ ነው የምትለው። ሱብሃንአላህ፣ ዓህድ አይደል እንዴ? እነ العهድ ካነ መስኡላ እኮ ነው። በዓህድ ኢትዮጵያ ነዒማ፣ አሰላሙ አለይኩም። ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ።
አይዋ።
ጥያቄ አቤት፣ ሰላም ኖት?
ደህና ነኝ አልሐምዱሊላህ።
ጥያቄ ውዱን ከሚያበላሹ ነገሮች መካከል የሌላም ሰው ሆነ የራስን ብልት መንካት ነዋ።
አይዋ፣ ከሚያበላሹት ነው። አያበላሽም የሚል የአቡ ሐኒፋ መዝሀብ ቢኖርም ኢማሙ ሻፊዒ ሌሎችም ዑለማዎች ማስረጃ አለን በሚል ያበላሻል ይላሉ። ስለዚህ ሐዲሶችን ሁለቶችንም ያጣጣሙ ሐዲሶች ያበላሻል የሚለውን ነው የሚመርጡትና የወንድም ሆነ የሴት ብልትን መንካት የሌላ ሰውም ሆነ የራስን መንካት ውዶ ያበላሻል። ስለዚህ ውዷችንን ተጠንቅቀን ካልሆነ በስተቀር።
ጥያቄ ምንድነው እዚህ ላይ ማለት ብልት ከፊትም ሆነ ከኋላ ያለው ፊንጢጣ አለ። እሱም በመታጠብ ጊዜ ይነካል። በዛ ወቅት ይበላሻል። ነገር ግን መቀመጫችን አለ አይደለ?
አዎ።
ለምሳሌ ከሻወር በኋላ ወይ lotion apply እናደርጋለን ወይም ደግሞ በሆነ አጋጣሚ ስንነካ መንካታችን መቀመጫችንን ያጠቃልላል ወይ?
በመሰረቱ ከሽንት መሽኛ ውጭ ያለውን አካል በመንካት ይበላሻል የሚለው ማስረጃ ብዙ የለውም። ሐታ በሌላ ሰዓትም ቢሆን ሰው ራሱ ሰውነታችንን ብንነካው እንኳንስ የመቀመጫችን ላውን አይደለም ውስጡም ላይ ብንነካ አያበላሽም። የሚያበላሸው የሽንት መሽኛውን አካባቢ ያለውን ሰውነት ብቻ ነው፣ ወይም የግብረ ስጋ ግንኙነት አካልን ማለት ነው።
አዎ። እሺ።
ጀዛኪላሁ ኸይራን። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እና መማር እንማራለን እንከፍላለን ብላችሁ ከጀመራችሁ ያንን መጨረስ መቻል አለባችሁ። አልቻላችሁም ማቋረጥ ይቻላል። ነገር ግን እየተማሩ አልከፍልም ማለት ይሄ በጣም አደገኛ ነው። የዲን ጉዳይ አይደል እንደምናወራው። እየተማሩ አልከፍልም ማለት ኺያና ነው። አይ ባይሆን እኔ የምከፍለው አልቻልኩም ግን ትምህርቱን እፈልገዋለሁ ብሎ አስፈቅዶ አይ አንቺ ባትከፍይም አንተ ባትከፍልም ተማሩ ግድ የለም ካለ ችግር የለውም። በየመስጂዱ ያለው ትምህርት ቤት አይነት ማለት እኮ ነው። እኔ ከፍላለሁ ብሎ ይመጣል ሰውየው። ከዚያ በኋላ ልጆቹ ይጀምራሉ። መክፈል ካቃተው ልጆቼ እኔ መክፈል አልቻልኩም ግን ልጆቼ ትምህርቱን ፈልገውታልና ይማሩ ቢል ሸሁ አይ ካልከፈላችሁ አትማሩም ብለው ካባረሩ አባረሩ ነው። ግን ያባርራሉ ወይ? የሚያባርር ሰው አላየንም። ናም። አይዋ ቴሌፎኑ። ሰላም አለይኩም። ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም።
አይዋ።
ሄሎ።
ናም።
ሄሎ።
ናም። ሰላም አለይኩም። ጠይብ ተቋርጧል። ሌላዋ ጥያቄ ደግሞ የሚለው ባለቤቴ ምንም ሳልፈልግ፣ እኔ ውጭ ሀገር ነው ያለሁት እሱ ሀገር ቤት ነው ያለው ነው የምትለው። ምንም መፋታት ሳልፈልግ ወደ ፍርድ ቤት አባቴን ይዞ ሄዶ በቃ ውላችንን ጋብቻችንን አፍርሱ ብሎ ስልጣን ሰጣቸው ለቃዲዎች። ቃዲዎቹ በቃ አፍርሰናል ብለው አፈረሱ። ዳኞቹ ነው የምትለው እሷ። ይሄ ኒካሁ ይፈርሳል ወይ? አባቴ ፈታሁ ካላለ ራሱ ፈታሁ ካላለ አይፈርስም በሚል ተቆጥቶ ጥሎ ወጣ አባቴ ትላለች። በመደበኛ ፍርድ ቤት ከሆነ አዎ ፈታሁ ራሱ ካላለ አይሆንም። በሸሪዓ ፍርድ ቤት ግን ፈትቻለሁ፣ ሸሪዓ ፍርድ ቤቱ እንኳንስ ስልጣን ሰጥቷቸው አይደለም። ኢድሪስ ሰላም አለይኩም። ኢድሪስ።
ኢድሪስ ከጅዳ።
ሰላም አለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ነው?
አልሐምዱሊላህ።
አልሐምዱሊላህ። ጥያቄ አለኝ።
እሺ።
የሆነ ልጅ ጓደኛ አለ። አብረን ስንሰራ ነበር አዲስ አበባ ውስጥ።
እሺ።
አብረን እየሰራው ሳለ አብረን ስንሰራ ልጁ የሆነ ብር ያነሳል።
ከአንተ?
አዎ፣ ከኔ ማለት ነው። ከኔ ያነስና እሱ እንደወሰደ በኋላ ነው ነገረኝ። እሱ ደግሞ ለጊዜው ልጅ ነው፣ ደግሞ የ17 ዓመት ልጅ፣ የ17 ዓመት ልጅ ነው።
ደርሷል። ምን መስረቅ እንደሚያስከፋ እንደሚያስጠላ ያውቃል የ17 ዓመት ልጅ።
አዎ ያውቃል። ግን እሱ ደግሞ ልጅነቱም ይዞ እንደመሰለኝ ከዛ በኋላ ሰረቀው። ከዛ በኋላ ብዙ ልጆች ነው የምንሰራው፣ የሆነ ድርጅት ውስጥ ነው። ከዛ በኋላ እኔ ደግሞ ብርን የወሰደ ሰው ያው ለጊዜ ስለደነገጥኩ ቁርአን አምጥቼ፣ ሙስሊም ናቸው ልጆች ሁሉ፣ ቁርአን አምጥቼ ሚቱ አልኳቸው። ከዛ በኋላ ያ ልጅም ደግሞ በድንጋጤ መጣና መታ። ከዛ በኋላ ወስዳል ወይ ሲል አልወሰድኩም ብሎ መታ። በኋላ ግን ለእኔ ነገረኝ። ግን ልጁ ጓደኛዬ ነው። እንደዛ ስለሆነ ልጁ ደግሞ አፋይቱ በል ሲለኝ አፋይቱ ብያለሁ አልኩት።
አልሐምዱሊላህ። እሺ።
እንደዛ ሲል በጣም እንትን አደረገኝ። አሁን ደግሞ ልጁን እንዴት ማድረግ አለብኝ?
እንዴት ምን አረገ? አለቀ እኮ አሁን አፉ አልከው አንተ። በውሸት ምሏል እሱ፣ የማለበትን ከፋራውን ያደርግ፣ እስትግፋር ያደርግ። በውሸት መሐላ ክልክል ነው፣ ትልቅ ወንጀል ነው። ግን ዋናው ነገር እሱ ተውበት አድርጎ አንተንም አፉታ ጠይቆ እዚሁ ከመሞታችሁ በፊት እዚሁ አፉታ ጠይቆ ስለወሰደ ምንም ችግር የለውም። አንተ አፉ ካልከው እሱ አላህን ስብሓነሁ ወተዓላ ተውበት ካደረገ ይምረዋል ኢንሻአላህ።
ኢንሻአላህ። ያው እንደዛ ጥያቄ ያው እንደዛ ሲል ልጁ ደግሞ ጓደኛ ነው። ያው ለጊዜ ተሳስቻለሁ ምናምን ሲለኝ ከዛ በኋላ ተውኩት እኔ።
ጀዛከላሁ ኸይር፣ ባረከላሁ ፊክ። አይዋ፣ እና ኒካሁን ያፈረሰው
የሆነ ጥያቄ ነበረ።
አዲስ አበባ። ሰላም አለይኩም። ጠይብ፣ ተቋርጧል። ኒካሁን ያፈረሰው ቃዲ ከሆነ ቃዲ ያፈረሰው ይፈርሳል። መደበኛ ፍርድ ቤትም ቢሆን አፍርሱ ካለ ስልጣን ሰጥቷቸዋል፣ አፍርሶታል። እሱ አፍርሷል፣ ለነሱ ስልጣን ሰጠ ማለት ነው። ስለዚህ ኒካሁ ፈርሷል ብዬ ነው የማስበው። ጀዛኪላሁ ኸይረን፣ ባረከላሁ ፊክ። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አይዋ።
ጥያቄ ነበር ኡስታዝ፣ ጀዛከላህ ኸይር።
ማነህ? ከየት?
ከሳውዲ ጀማል መሐመድ።
ከየት?
ሳውዲ። ወአለይኩም ሰላም።
ጀማል መሐመድ ያላ።
ሰላም ናችሁ ኡስታዝ?
ተሎ በላው።
ከሳውዲ። ከሳውዲ።
ከየት?
ጥያቄ ነበረኝ።
ቴሌቪዥኑን ካልዘጋኸው አትሰማኝማ። ቴሌቪዥኑን ቀንሰው በጣም።
አዘጋለሁ።
እኔን ብቻ አዳምጥ። አይዋ፣ እሺ ጀማል መሐመድ ተሎ በል።
አዎ ጥያቄ ነበረኝ። ሶላት ላይ በጥምጣም ላይ ወይንም በኮፍያ ላይ ሱጁድ ቢወረድ ችግር አለው?
ይጠላላው። ግንባርህ መሬት ላይ ነው መንካት ያለበት፣ መሬት ላይ ነው ወይ ምንጣፍ ነው ያን መንካት ያለበት እንጂ ግንባርክን ጠምጥመህ ፊትክን ጠምጥመህ በጣም ከአቅምህ በላይ የሆነ ሙቀት ከሌለብህ ወይ ከአቅምህ በላይ የሆነ ብርድ ከሌለብህ በስተቀር አይደረግም። እንደዚያም እንኳን ከሆነ እንትን ብለህ ሌላ አንጥፈህ መስገድ ነው ያለብህ እንጂ እንደው በጥምጣም ይህን ያህል ሙሉውን ሱጁድ ማድረግ የተከለከለ ነው።
በለበሰውም ልብስ ወደ ሳብ አድርጎ መደፋት ክልክል ነው ማለት ነው።
ከሞቀው ሙቀት በጣም ኃይለኛ ከሆነበት ቅዝቃዜው ከሆነ ምን ይደረጋል መቼስ።
አይዋ። طيب ስለ መውሊድና ባልየዘ ወይም መወከል የታረደ ነገር መብላት ሐራም ነው እንዴት ነው?
መወከል ማለት የዛር ግብር ምናምን ስለሆነ እሱ የሽርክ ተግባር ነው። በሱ ላይ የታረደን አትብሉ። የመውሊዱ ጉዳይ ግን ከዚህ ከሽርክያት ጋር የተያያዘ ነገር አይደለም። ቢድዓ ነው። ያንን ቀን ማክበሩ ቢድዓ ነው። ግን ያንን ቀን የታረደው በክት ነው አትብሉ የሚል ሰው አላውቅም።
አይዋ። طيب ሌላም ጥያቄ አለኝ። ስለ ተየሙም
አይ ጅማ ሰላም አለይኩም። ጅማዎቹ መጀመሪያ የውጭ ሀገር ስለሆኑ ነው፣ እነሱ እናስተናግድ። ሰላም አለይኩም።
ሰላም ወራህመቱላህ።
ናጂ ናጂ፣ ሰላም አለይኩም።
ወአለይኩም ሰላም።
አይዋ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
አሃ።
ወአለይኩም ሰላም ወራህመቱላህ። አይሰማም?
እኔ እሰማሃለሁ። አፍሪካ ቲቪ ነው።
ይሰማል?
ይሰማል። አዎ።
ወአለይኩም ሰላም።
ቴሌቪዚዮኑ ነው የሚያደናግርህ። እኔ እየሰማሁ ነው። አንተ ነህ የተደናገርከው። ቴሌቪዥኑ ላይ ሁናችሁ ያን እያዳመጣችሁ ስለሆነ ነው። እሺ።
የጓደኛዬ ማለት ነው።
እ
የሆነ ጥያቄ ማለት ነው። ስለ ዘካ ጉዳይ።
ዘካ። እሺ።
እሱ ማለት ነው ለጓደኛው ስጥ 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 ብሎ ይሰጣል። እሱ ማለት ነው ሰውየው ስጥልኝ ብሎ ሲሰጠው ማለት ነው። እሱ ደግሞ እሱም ስለሌለው ለራሱ ወስዶ እሱ የራሱን እሱን ተጠቅሞ ማለት ነው ገዝቶ መስጠት ይችላል ወይስ እንዴት ነው እሱ ነገር ማለት ፈልጌ ነው።
አንተ ለጓደኛህ ዘካ ክፈልልኝ ብለህ ሰጠኸው።
አዎ።
ያ የሰጠኸው ሰውዬ ከእኔ የባሰ የለምና ብሎ ለራሱ ደቋና ዋለው። እኔ የዘካ አህል መሆኔን እኔ አውቃለሁኝ ብሎ ለራሱ አዋለው ነው አይደል?
አዎ፣ ለራሱ ወስዶ እሱ ደግሞ ገዝቶ ለራሱን ይሰጣል። በሱ ተጠቅሞ ማለት ነው።
ለራሱን ይሰጣል ማለት ምን ማለት ነው ደግሞ? ለራሱ አዋለው።
እሱ መልስ
ለራሴ አንተ ሰጠኸኝ፣ እኔ ደግሞ ዘካ ለእኔ ይገባኛል ብዬ ተጠቀምኩበት፣ ገዛሁበት፣ በላሁበት፣ ጠጣሁበት፣ አይመለከትህም።
አዎ፣ ገዝቶ ለሌላ ሰው ይሰጣል እንደ ለራሱ ማለት ነው። በሱ አሳልፎ።
እንደዚያ ከሆነማ ሰጠለት ማለት እኮ ነው። ታዲያ ከሰጠለትማ ለራሱ አላዋለም እኮ። አንተ እንደምትለው ከሆነ ለሌላ ሰው ገዝቶ ከሰጠ ያኛው እንዳይገዛ ለራሱ አዋለው ነው። ለእኔ የመሰለኝ አሁን ጥያቄ እንደገባኝ አንተ ለድሃ ሰጠህ፣ ድሃ ነው ብለህ ለድሃ ስጥ ብለህ ለሆነ ሰው ሰጠኸው። አይ እኔም ድሃ ነኝ ይቸግረኛል ብሎ ለራሱ አዋለው ነው።
አዎ። አዎ፣ እንደዛው ነው። አሁንም
አዎ፣ ለራሱ ያዋለው ድሃ በትክክል ድሃ ከሆነና ለሱ ደግሞ ለሚገባው ሰው ስጥ ብሎ ከሰጠው ችግር የለውም። አንተን ሲሰጥህ ሰውየው አንተ ለሚገባው ሰው ስጥ አለህ፣ አንተ ደግሞ ራስህ እንደሚገባህ ታውቃለህ። አንተ ራስህ ብታስቀር ችግር የለውም። አላህና አንተ ትተዋወቃላችሁ በራሳችሁ። ጀዛከላሁ ኸይረን።
ሰላም አለይኩም።
ሰላም አለይኩም።
መሐመድ ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ናችሁ?
አልሐምዱሊላህ።
አንድ ጥያቄ ነበረኝ።
ይዋ።
አንድ ሰው መሰለን አንዲት ልጅ ይጠይቅና ማለት ነው ለማግባት፣
አሃ።
ከዛ አባቷን ይጠይቃል።
እሷን ጠይቆ እሷ እሺ ስትለው ወደ አባቷ ሄደ።
አዎ፣ እሷ አዎ አባቷ እሷ እሺ ስትለው አባቷን ሲጠይቅ አባቷ ሰጥቼሃለሁ ሲለው እንዴት ኒካ ይቆማል ወይንስ ሌላ ኒካ ያስፈልገዋል?
ሌላ ኒካ ያስፈልገዋል።
ተቀብያለሁ ካለ ሰውየው ተቀብያለሁ ካለ ማለት ነው።
ቢልም እኔ እናንተ ቁጭ ብለን ሰጥቼሃለሁ ስላልኩ አንተ ተቀብያለሁ ስላልክ ብቻችንን ሆነን ያለ ምስክር ያለ ምናምን እንዴት ይሆናል?
እኮ
ሰጥቼሃለሁ ማለት በቃ ውሉን process ኡን ተከትለን እናስፈጽማለን ማለት ነው እንጂ መተጫጨት ነው የሚባለው ይሄ እንጂ መጋባት አይባልም። መጋባትማ ገና ብዙ ውጣ ውረድ አለው እኮ። ምነው አንተ እንደዚህ በቀላሉ ልትረከብ ፈለክ?
ሳይሆን ለእኔ ሳይሆን እንደው በቃ ሌላ ሰዎች እንደዚህ ሲከራከሩ አይቼ እሱን ለማብራራት ፈልጌ ነው።
ችግር የለውም። ሌሎችም የሆኑ ቢሆኑ በቀላሉ አይደለም። እንደገና ኒካህ መታሰር አለበት። ኢጃብ ቀቡል የሚባል አለ፣ ወልየል አምር የሚባል አለ፣ ምስክር የሚባል ነገር አለ። እነዚህ ሁሉ ተደርገው ነው በሉ።
አይዋ።
طيب።
ሌላ ጥያቄ አለኝ።
ሌላ ጥያቄ እሺ።
አንድ ሰው ማለት ነው በሌላ ሴት ማግባት ሲፈልግ ወይንስ ሚስት ያለው ያችን ሚስት ፈትቻለሁ ብሎ ሌላ ሴት ከጀነጀነ ያችን ሴት ደብቆ ማለት ነው።
የፊተኛይቱ ትፈታለች። የፊተኛይቱ ተፈታለች። ፈትቻታለሁ ሲል ኒካኋ ወርዷል። ዒዳዋን ቆጥራ ከዚያ በኋላ ሌላ ባሏን ማግባት ትችላለች።
አይዋ ጀዛከላሁ ኸይር።
ፈትቻታለሁ እያለ ታዲያ አልፈታህም ልንለው ነው እንዴ?
አይባልም።
አዎ ፈትቻለሁ ብሎ በምስክር ያውም።
አይዋ አዎ።
አብዱሰላም አዳማዎች እንደምናችሁ? ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ እንዴት ናችሁ?
አህለን ወሰህለን።
ደህና ናችሁ?
አልሐምዱሊላህ ረቢል ዓለሚን።
ፈትዋ እንትን ነው የፈለኩት። ሰውየው ሙሳፊር ነው።
ሙሳፊር አይዋ።
ሙሳፊር ሆኖ ቀስር አሁን የቀስር አለ፣ ያው ቀስርም አለ ጀማ አለ።
ቀስር ማለት አሳጥሮ መስገድ ማለት ነው። አራት ረካ የነበሩትን ሁለት ሁለት መስገድ። ጀምዕ ደግሞ መግሪብና ኢሻን በአንድ ሰዓት፣ ዙሁርና አስሩን በአንድ ሰዓት መስገድ። ይሄ መብቱ ነው የሱ። አይዋ።
እና ሰውየው በሰፈር ላይ ባለ ሰዓት ጀመር ያርግሽ። አሁን የሆነ ቦታ ምሳሌ ከዚህ እኔ ወደ ደሴ ብሄድ ደሴ ከደረስኩ አልጋ ከያዝኩ በኋላ እዛ መግሪብና ኢሻን ጀማ አድርጌ መስገድ ይችላለሁ? መንገድ ላይ አይደለሁም፣ አረፍ ያለሁኝ አሁን ቤት አረፍ ያለሁ።
አዎ ትችላለህ ትችላለህ ትችላለህ። ባይሆን አጠገብህ መስጂድ ጀማዓ ካለ በቀላሉ መሄድ የምትችል ከሆነ ባትሰበስብ ነው የሚመረጠው
እንጂ ያው ሶላቱ ይበቃል።
ሩክሳው አለ፣ መብቱ አለ።
መርሐባ። ይሄን ግልጽ ፈልጌ ነው።
ጀዛከላሁ ኸይረን። እብሽ ጅዳ አይዋ ዙሁር
ኢንሻአላህ።
ጅዳ።
አይዋ ከጅዳ።
ሰላም አለይኩም። ሰላም አለይኩም።
አሰላሙ አለይኩም ሸህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ።
እሺ።
ጥያቄ ምንድነው? ከዙሁር በፊት ሱና አለ።
አዎ አራት ሱና አለ ወይም ሁለት?
አራት ሱናዎች አሉ። እነዚያ ሱናዎች እስከ ስንት ሰዓት ድረስ ነው የሚሰገዱ?
የዙሁር ሰዓት እስካለ ድረስ ይሰገዳሉ። ግን የዙሁር ፈርዱን የሚያስመልጥ አካባቢ ላይ ከደረሰ ወይም ወደሚጠል የዙሁር ሶላት እስካለ ድረስ መስገድ ይቻላል። ሱናዎችን። አዎ። ዙሁር ጊዜው ግን ሊያልፍ ሆኖ ዙሁር ሊያልፍብሽ ሆኖ ሱናዎችን ብትሰግጂ በጣም ሰዓቱ የሚጎዳ ከሆነ ፈርዱን ብቻ ነው መስገድ ያለብሽ። ተረድተሽኛል?
አዎ ገብቶኛል።
ጀዛኪላሁ ኸይረን። ሌላ?
ኢንሻአላህ። ጀዛከላህ ኸይር።
እሺ።
ሽኩራን።
ባረከላሁ ፊኩም።
ፈልጌ
አዲስ አበባ። አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አይዋ።
እንትን የሆነ ጥያቄ ለመጠየቅ ፈልጌ እኔ ፈትዋ ነው አይደል?
ፈትዋ ነው። አዎ።
ወአለይኩም ሰላም ወራህመቱላህ።
ቴሌቪዥኑን ተውና እኔን አናግረኝ።
ለመጠየቅ የፈለኩት ማለት ነው።
አይዋ።
እንትን ጾም ላይ ያለ ማለት ነው ሱናም ይሁን ረመዳን።
አዎ አዎ።
ሱናም ሆነ ረመዳን እየጾምኩኝ ማለት ነው ሌሊት ላይ ከሚስቴ ጋር ወይም ከሌላ ሰው ጋር በህልም ማለት ነው እና የሆነ እንትን ብፈስ ግንኙነት አድርጌ በህልሜ ጾሜን ሊያፈርስብኝ ይችላል?
ሌሊት ነው ቀን ነው?
ሌሊት ተኝቼ እያለ ጾምን አስሬ ማለት ነው።
እኮ አይ ከነጋ በኋላ ነው። ሌሊት ደግሞ ምን ችግር አለው? ሌሊት ጾመኛ አይደለም።
ሱቢ ሰግጄ ጾምን አስሬ ተኝቻለሁ።
ከነጋ በኋላ ማለት ነው።
አዎ ከነጋ በኋላ እና ያንን ብተኛ ጾም ሊያፈርስብኝ ይችላል?
አያፈርስም።
በቀንም በጠራራው ፀሐይ ከዙሁር በኋላም ከአሱር በኋላም ከፍጡር በፊትም ባለው በህልምህ የሚፈስ ነገር አያስወጅብብህም። ምንም ነገር የለውም። ታጥበህ መስገድ ነው ያለብህ።
ታጥበህ መስገድ ይችላል።
ጾምህ ትክክለኛ ነው። አዎ።
እና ሌላ ጥያቄ ደግሞ ስለ ዘካ ማለት ነው።
ስለ ዘካ አይዋ።
83 ግራም ወርቅ በላይ ወይ 85 በላይ ካለኝ የሚገዛ ገንዘብ ካለኝ ዘካ ይወጅብኛል።
አይዋ አሕሰንት።
እና ያንን ወርቅ እንደየሀገሩ ማለት ነው ገንዘቡና እንትን ጊዜው መጠኑ ይለያያል።
አሃ አሃ እንዴት ማለት?
እና ቢያንስ ማለት ነው ስለ እንትኑ ትንሽ የሆነ ማብራሪያ ባገኝ። ለምሳሌ ወርቅ በየሀገሩ ይለያያል።
ወርቅ 24 ካራት፣ 23 ካራት፣ 20 ምናምን ካራት፣ 18 ካራት የሚል አለ። ዋጋው በጣም ከግማሽ ያላነሰ ለውጥ አለው ነው።
አዎ።
የሀገር ውስጥና የውጭ ወርቅ ይባላል ነው።
አዎ።
ስለዚህ በዚህ ነው በሀገሩ ወርቅ የሀገሩ ወርቅ በሚሸጥበት በሚገዛበት ነው መታሰብ ያለበት። የሀገሩ ወርቅ በስንት ይሸጣል? አሁን የኢትዮጵያ ወርቅ ኢትዮጵያ ውስጥ የሚመረተው ወርቅ ስንት ይሆናል ነው እንጂ ከውጭ ሀገር የመጣው ይሄ ውዱ ወርቅ ያለበትን ዋጋ ማለት አይደለም። ባረከላሁ ፊክ። ጀማል አሰላሙ አለይኩም። ሪያድ።
መርሐባ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱሁ።
ሰላም ነው ኡስታዝ?
አልሐምዱሊላህ ረቢል ዓለሚን።
አሁን ፈተዋ ለመጠየቅ ፈልጌ ነበር። ሱብሂ ሰዓቱ ካለፈ በኋላ ሰውየው እንቅልፍ ወስዶት ነቃ።
አይዋ።
ከነቃ በኋላ ያን ሶላት ሲሰግድ ጃህር አድርጎ መቅራት አለበት ወይስ ድምፁን ጃህር ሳያደርግ ነው መቅራት ያለበት?
አልአፍضል ድምፁን ከፍ አለማድረግ ነው፣ ወደ ቀን ሰላት ተቀይሯልና ይላሉ። ድምፁን ከፍ ቢያደርግ ዋናውን አይቶም ችግር የለውም የሚሉ ዑለማዎች አሉ።
ጀዛከላሁ።
ባረከላሁ ፊኩም። አዲስ አበባ አሰላሙ አለይኩም።
ሄሎ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
አይዋ አዲስ አበባዎች።
አልፈታው
ነው፣ ፈታዋ ነው አሁን።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ። አሎ አሎ።
ሄሎ። ሰላም አለይኩም። ይሰማል?
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ይሰማል? አሁን
እንትን ሐሙስ ሐሙስ ተብሎ ዱዓ ማድረግ ይቻላል? ቀንን ጠብቆ ማለት ነው።
የኸሚስ ማታው ማለት ነው። ይሄ የጁሙዓ ሌሊቱ።
የሐሙስ ማታው።
በፍጹም ቢድዓ ነው። እንደዚህ ያለ ነገር ላይ አትሳተፉ። እንዲያውም ለጁሙዓ ቀደም ብሎ ተኝቶ በደንብ ለመነሳት መዘጋጀት፣ በጠዋት ሄዶ ዱዓ ለማድረግ ጁሙዓ ላይ ለመሄድ ትንሽ ማረፍ ነው የሚያስፈልገው እንጂ ቁጭ ብሎ በጫትና በቡና አድሮ ሱብሂን እያንቀላፉ እንትና ዙህርን ማን ነው ጁሙዓን እያንቀላፉ መስገድ እና ኹጥባ አለማዳመጥ በጣም ስህተት ነውና ጥንቃቄ አድርጉ። ይሄ ምንም የለም። ነብዩም አላረጉትም፣ ሶሓባዎች አላረጉት፣ ሐታ ትላልቅ ዓሊሞች አላደረጉትም። ሰላም አለይኩም። ሰላም አለይኩም። ሰላም አለይኩም። ሰላም አለይኩም። ሰላም አለይኩም።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ማን ከየት? አሎ ሰላም አለይኩም። ጠይብ እንግዲህ እስካሁኑን ወደ 20 ጥያቄዎች አልሐምዱሊላህ ማስተናገድ ችለናል።
ትንሽ ረፍት በኋላ ደግሞ ተመልሰን የቀሩ ጥያቄዎቻችሁን እናያለን ኢንሻአላህ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
الله أكبر الله أكبر.
فقوم النفس بالأخلاق تستقيم، وضعف الخلق أمارة على ضعف الإيمان، وإذا أصيبت الأمة في أخلاقها فقد آذنت بالهلاك.
وقد استفاض عن الأئمة الأربعة أبي حنيفة ومالك والشافعي وأحمد مع اختلاف في ألفاظهم.
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ከረፍት በኋላ ተመልሰናል። ጥያቄዎቻችሁን በቴሌፎንም በዋትሳፕም እንቀበላለን። ጥያቄዎቻችሁ በቴሌፎን እስከሚመጡ ድረስ በዋትሳፖች ከመጡ ጥያቄዎች መካከል አንድ ሁለቶችን እንመልከት። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አንደኛ ጥያቄ መውሊድ ማክበር ይቻላል? ሁለተኛ በጀማዓ ዚክር ማድረግ ይቻላል ወይ ይላል። የመውሊድ ነገር ብዙ ጊዜ ተብሏል። የመውሊድ ቢድዓ መሆኑን ብዙዎቹ ዑለማዎች አስተምረዋል። ስለዚህ መውሊድን የሚያከብሩ ሰዎች በራሳቸው የራሳቸው አመለካከት ሊኖራቸው ይችላል። ግን መውሊድን ማክበር አጅር የሌለው ምንም ልፋት እንደሆነ ብዙ ዑለማዎች ጽፈው አስተምረዋልና ንብረታችሁንም ጊዜያችሁንም አታባክኑ፣ ዲናችሁንም አታጉድፉ ነው የምለው። ሁለተኛው በጀማዓ ዚክር ማድረግ፣ በጀማዓ የሚዘከር ዚክር አለ። በጀማዓ የሚዘከር አሚን ብንል ለምሳሌ ማለት ነው። አሁን ቁርአን ሲቀራ ኢማም ሆኖ እያሰገደ ባለበት እንደዚህ ወይም ዱዓ ሲያደርግ አሚን ልንል እንችላለን። ይሄ ከዚህ ካልሆነ በስተቀር አብረን ሱብሃነላህ ወልሐምዱሊላህ አይባልም። አብረን አላሁ አክበር አላሁ አክበር አይባልም። ይሄ ቢድዓ ነው። ለም ዩዐሀድ عن رسول الله صلى الله عليه وسلم። ሶስተኛው ሰላተል ጋይብ ጀናዛው ሳይኖር መስገድ ይቻላል ወይ? አዎ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሰላተል ጋኢብ በተለይ የኛው አገር የሀበሻው ንጉስ ነጃሺ በሞቱበት ጊዜ ወንድማችሁ ሀበሻ ላይ ያለው ወንድማችሁ ሞቷልና እንስገድበት ብለው አሰግደዋል ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ብቻ ናቸው የተፈቀደላቸው፣ ሌላ ሰው ሊሰግድ አይገባውም የሚሉ የአቡ ሐኒፋ መዝሀብ አለ። ግን ራጅሑ ሚን አቅዋል ዑለማ አንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ይህን ነገር ከሰሩት ለእኔ ብቻ ነው ለሌላው አይሆንም እስካላሉ ድረስ ወይ ለዚያ የነቢዩ ብቻ ለመሆኑ የሚያሳይ ማስረጃዎች ካልተገኙ በስተቀር አይሆንም ለማለት ስለማይቻል ችግር የለውም፣ መሰገድ አለበት ነው። አራተኛው ጥያቄ ኹጥባ ላይ ብዙ ሰው ያወራሉ፣ ብዙ ሰዎች ያወራሉ እና ሲያናግሩን ዝም ስንል ይቆጣሉ እና ማውራት እንደማይቻል ንገሩልን ባካችሁ ነው። አዎ፣ ጁሙዓ ቀን ኢማሙ አሰላሙ አለይኩም ወረሕመቱላሂ ወበረካቱ ብሎ ከወጣ በኋላ በፍጹም ኢማሙን ካልሆነ በስተቀር ማናገር አይቻልም። ኢማሙ ካልሆነ በስተቀር መነገር አይቻልም። ሐታ የሚያጠፋ ሰው ካለ፣ እንደዚህ እየተጋፋ ምናምን የሚል ሰው ካለ ተው ባክህ አቁም ይሄንን አይባልም። إذا قلت لصاحبك يوم الجمعة والإمام يخطب أنصت فقد لغوت ومن لغا فلا جمعة له ነው። ስለዚህ ጁሙዓህን ታበላሻለህ። እንዲያውም እንዲህ ያለ ሰው ካለ፣ ጁሙዓ ኹጥባ ላይ ሆኖ የተናገረ ሰው ካለ ሶላቱን ይመልስ፣ ዙሁር ይስገድ፣ ጁሙዓው ተበላሽቶበታል የሚል አቅጣጫ ነው የሚያስይዘው። ሌላ የመጣው ጥያቄ ምንድን ነው? ሚስቴን እፈታሻለሁ ብላት ምን ይባላል? እፈታሻለሁ ብለሃል፣ እንግዲህ መቼ ነው ቀጠሮው? እሱን እንጠብቃለና። አልፈታሃትም መቼስ። አሁን እፈታሻለሁ ነው ያልካት። ነገ ይሁን የዛሬ ዓመት፣ የዛሬ 10 ዓመት፣ ጭራሽም ላትፈታም ትችላለህ። እንዳትፈታ ነው የምመክርህ ደግሞ። ጀዛከላሁ ኸይረን። ሌላው አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ያ ሼኽ፣ አንድ ወንድም ነበረኝ። ባለቤቱ ውጭ ሂዳለችና ባል የለኝም ብላ አግብታ ትኖር ነበር።
እሱ ሲሰማ ፈታት። እሷ በሰራችው ወንጀል እሱ ላይ ጥያቄ አለበት? ኧረ ምንም ጥያቄ የለበትም። እሷ ናት እንጂ በባል ላይ ባል ያገባች፣ የኢስላም ሕግ የማይዳኛት የስመ ኢስላም የሆነችው እሷ ይብላኝላት እንጂ እሱማ ምን ይጠይቃል? እሱማ ጀግና ነው። ሲሰማ እንዲህ አድርጌ ከስሼ ምናምን ሳይል በእኔ ኒካህ ላይ ሁና የምትጨማለቅ ከሆነ ፈትቻታለሁ አለ። እሷ ግን እንግዲህ ምን እንዳለች በትክክል አድርገዋለች ወይ እርግጠኛ ባንሆንም አርጋው ከሆነ በጣም ትልቅ ወንጀል ነው የሰራችው። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ሼኽ፣ አንድ ወንድም ነበረኝ፣ ራሱ ነው ጥያቄው ነው። ሁለተኛ ጽፎ ነው ስላልመለስኩለት። ጠይብ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ለሞጣ ሙስሊሞች የሚደረገውን የገቢ ማሰባሰቢያ ሰዎችን እንዲያስታውሱ ለመንገር ነው። ጀዛኩሙላሁ ኸይረን። ዛሬ ተጀምሮ ከነገ ጋራ ተያይዞ የሞጣ መስጂዶችና በሌሎችም አካባቢዎች ላይ ወይም በግለሰቦች ላይም የደረሰውን አደጋና ጥቃት ለመታደግ ብሎ የኢትዮጵያ ሙስሊሞች ዘመቻ እያደረገ ነው ያለው። በዚህ ጉዳይ ላይ የሰማችሁም ሰምታችኋል፣ ያልሰማችሁም ሰምታችሁ የእስልምና ጉዳዮችን ጥሪ፣ የአስተባባሪ ኮሚቴውን ጥሪ፣ የሙስሊም ወንድሞቻችሁና እህቶቻችሁንም ልቅሶና ሐዘን ተካፋይ እንድትሆኑ አደራ እንላለን ኢንሻአላህ። ጀዛኩሙላሁ ኸይረን። ጀዛከላህ ኸይር። ያሲን፣ ሰላሙ አለይኩም።
ሰውየው ማለት ነው መርዝ በልቶ የሞተ ሰው ወይንም ገደል የገባ ወይ ታንቆ የሞተ ሰው ለመሞት ብሎ ነው መጀመሪያ ነይቶ ይሄን ነገር ያደረገው። ሶላተል ጀናዛ ይሰገድበታል አይሰገድበትም?
ትላልቅ ሰዎች አይስገዱበት። ኢማሞቹ ታዋቂ ሰዎች ምናምን ለሱ ሽር ጉድ ብለው አይስገዱበት። ግን ሶስት አራት ሰዎች ሰግደው ይቅበሩት። እንደዚህ ነው የሚሉት ዑለማዎቹ።
እንደዛ ነው።
አዎ፣ ብዙ አይዳነቅ። ብዙ ራሱን አልፈልግም ብሎ ከአላህ ቀደር ጋር የተጣላ ሰው ይህን ያህል ክብር ተሰጥቶት በአጀባ ተለቅሶለት ታዝኖለት የሚሰገድለት አይደለም ለማለት ነው እንጂ ጭራሽ አይሰገድበትም የሚለው እንትን አይደለም።
አዎ፣ አይ እንትን ረሱል ሰለላሁ ዐለይሂ ወሰለም እናንተ ስገዱበት እኔ አልሰግድበትም ብለው የሚል መመሪያ አለ፣ እንሰግድበታል ምናምን የሚባል አተካራ ትንሽ ተነስቶ ስለነበረ ይሄ እንዲብራራልኝ ፈልጌ።
አሕሰንት፣ አንተማ ሸኽ ነህ ማለት ነው እኮ። ለዚህ ነው እኮ ትላልቅ ሰዎች አይስገዱ የምንለው። ኢማሞቻችን፣ ቃዲዎቻችን፣ የእስላም ባለስልጣኖቻችን የረሱል ሰለላሁ ዐለይሂ ወሰለም ኸሊፋዎች ስለሆኑ እነሱ እዚያ መጥተው እነሱን ያህል ሰዎች ራሱን ለገደለ፣ ራሱን ላነቀ፣ መርዝ ለበላ አይቁሙ ነው። ግን ዘመድ አዝማዶቹ ሁለት ሶስት ሰዎች ቁመው ሰግደው ይሸኙት እንዲሰቅጥ ፈርዱ ይባላል።
ኢንሻአላህ፣ ጀዛከላሁ ኸይር።
አብዱራህማን፣ አሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሼክ እንዴት ናችሁ?
አልሐምዱሊላህ ረቢል ዓለሚን።
ደህና ናችሁ?
በጣም ደህና ነኝ። አልሐምዱሊላህ ረቢል ዓለሚን።
ጥያቄ ነበረኝ።
የት አለ?
አንደኛ ጥያቄ ተስቢህ ማድረግ ላይ ነበረ። ተስቢህ ተሶላት በኋላ የሚደረገው ተስቢህ በሁለት እጅ ማድረግ እንዴት ይታያል? በሁለት እጅ ማድረግ አንደኛ በግራ እጅ ማድረግ ያኔ ተሳስቷል ነው የሚለው። በሁለተኛ እጅ ላይ እንዴት ነው በሁለት እጅ ማድረግ?
ወረደ ፊ ሱነኒ አቢ ዳውድ ቢየሚኒህ፣ በቀኝ እጃቸው ነበር የሚያደርጉት። ሱብሓነላህ ወልሐምዱሊላህ ወላሁ አክበር፣ ሱብሓነላህ ወልሐምዱሊላህ ወላሁ አክበር። በዚህኛው ማድረጉ አልተገኘም ማለት ነው። አለማድረጉ ነው ጥሩ። ቢያደርግ ይህን ያህል እንደ ወንጀል እንደሰራ ተደርጎ ሊወገዝ አይገባውም። ግን በቀኝህ አድርግ ግድ የለህም ብሎ ጥሩ ነው።
እሺ፣ ሁለተኛ ጥያቄ ደግሞ ሶላት ላይ አሁን ፈርድ ሶላት ሰግደን ሱና ለመስገድ ቦታ እንቀይራለን። ቦታ መጀመሪያ ከሰገደበት ቦታ ቀይር ያደርጋል። መቀየሩስ እንዴት ነው? አለመቀየሩስ ችግር አለው?
ይወደዳል። መቀየሩ ይወደዳል።
መቀየሩ ይወደዳል።
አይዋ።
እሺ፣ ጀዛከላህ ኸይረን።
ጀዛከላሁ ኸይረን፣ ባረከላሁ ፊክ። ናም አልፊያ፣ አሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላህ። ሼክ።
ከየት?
ከኢትዮጵያ።
አዲስ አበባ ወላ ኢትዮጵያ። እሺ።
ጥያቄ ሰላት ከሰገድን በኋላ ማለት ነው። ሰላታችን ከጨረስን በኋላ የሆነ ጥርጣሬ ቢያድርብን
ምን የሚል ጥርጣሬ?
ከዛ በኋላ
ምን የሚል ጥርጣሬ?
ማለት ወይ ሶስት ነው አራት ነው ወይም ስጁድ ረስቻለሁ የሚል ጥርጣሬ ማለት ነው።
አሃ፣ በውዱእ ላይ ሳይሆን በረካው ቁጥር ማለት ነው።
ከዛ አዎ፣ ካሰላመትን በኋላ የሆነ ጥርጣሬ ቢያድርብን
አዎ።
ከዛ ካሰላመትን በኋላ ስጁድ እናደርጋለን። ለዛ ስጁድ ሁለተኛ ማሰላመት ይኖርብናል እንዴ?
ሱጁድ አይደለም መደረግ ያለበት መጀመሪያ፣ ከዚያ በኋላ ከዚያ እያስተካከልን እንምጣ። አንቺ አራት ረካዓ ሰግጀሻል ወይ ሶስት ረካዓ ነው የሰገድኩት የሚል ነገር ጥርጣሬ ላይ ብትኖሪ ብትሆኚ ሶስቱን እንደሰገድሽ እርግጠኛ ሆነሽ ከዚያ በኋላ አንድ ረካዓ ቀርቶሻልና አንድ ረካዓ ትሞያለሽ ማለት ነው። ካሰላመትሽ በኋላ ትዝ አለሽ፣ ከዚያ አንድ ረካዓ ትሞያለሽ፣ አራት ሆነልሽ።
አዎ
አሁን የተረጋገጠ አራት ሰገድሽ ማለት ነው። ይህንን ሳታሟይ ወደ ሰላምታ ወደ ምናምን በመሄድሽ ሁለት ሱጁዶች ታደርጊያለሽ። ከሰላምታ በፊት ከሆነ ያደረግሽው ያው ሰላምታው እንትን ይሆናል። አሁንም አሰላምተሽ ከሆነ ያደረግሽው እንደገና ሰላምታ ታሰላምቻለሽ ነው። ግን
ሁለተኛ ማለት ነው።
ሁለተኛ ማለት ነው።
እሺ።
ጠይብ፣ ሌላ እውነትም እስቲ ቴሌፎን ካለ ቴሌፎኑ ይምጣ ኢንሻአላህ። ላም አውራቅ በቴሌፎን የምትልኩ ሰዎች በጽሁፍ ከሆነ ነው ላነብላችሁ የምችለው፣ ድምጽ ማዳመጥ አልችልም። አለይኩም ወራህመቱላሂ ወበረካቱ። ጥያቄ ለመጠየቅ ነበር። ያልወለደኝ ግን ያሳደገኝን ወንድ መጨበጥ ይፈቀድልኛል ወይ? አይቻልም። የእንጀራ አባትሽ ማለት ነው። የእንጀራ አባት። طيب፣ ሰላም አለይኩም አዲስ አበባ። ሰላም አለይኩም አቡ ዑመር፣ ሰላም አለይኩም።
ወአለይኩም ሰላም።
አህለን ወሰህለን።
አልሐምዱሊላህ። ሰላም አለይኩም ያሼክ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ቴሌቪዥንን ቀነስ አድርግና አናግረኝ እኔ ጋር።
እየሰሙኝ ነው?
እየሰማሁ ነው። አዎ።
ምንድነው የባንክ ወለድ ማለት ነው? ለማን ነው የሚገባው?
አዎ፣ በወለድ ባንክ ላይ ገንዘባችሁን ያስቀመጣችሁ ሰዎች ወለዱን አውጥታችሁ ለድሃ ስጡት። ለድሃ ሙስሊምም ሆነ ክርስቲያን ለድሃ ስጡት። ይሄ ገንዘብ ለእናንተ ነው እንጂ ሐራሙ ለነሱ ሐራም አይደለም። አጅር አታገኙበትም። እናንተ የምትጠቀሙበት ነገር ላይ ግን ልታደርጉ አይገባም። ለምሳሌ እናንተ ልትከፍሉላቸው ቃል የገባችሁላቸውን ለአይታሞች ለምናምን ሰጥታችሁ ያንን ክፍያ ልታስቀሩ አይገባም። ለመብራት፣ ለውሃ፣ ለምናምን ልትከፍሉት አይገባም። ግን ለተራ ለቸገረው ከእጅ ወዳፍ ለሆነው ሰው አንስታችሁ መስጠት ትችላላችሁ። አጅር የለውም፣ ግን ከአላህ ስብሓነሁ ወተዓላ ዘንዳ ጥያቄውን ሊቀንሰው ይችላል።
ዕዳ ላለበት ሰው ይሆናል።
እዳም ላለበት፣ አዎ፣ እዳም ላለበት ይቻላል።
ዕዳውን መክፈል ላልቻለ ማለት ነው።
እዳውን መክፈል ላልቻለ የተለያዩ ፈተና ላይ ላሉ ሰዎች ለችግረኞች መስጠት ይቻላል። ችግር አለባቸው እነሱ።
እሺ፣ ጀዛኩሙላህ ኸይር።
ባረከላሁ ፊክ። ጠይብ፣ ዋትሳፕ ላይ ያሉትን ጥያቄዎች ከውጭ ሀገር እስካልሆነ ድረስ ቴሌፎኑን ከውጭ ሀገር ያሉት ቴሌፎኖች ስልካቸውን እናያለን ኢንሻአላህ። ሰላም አለይኩም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጥያቄው በግንኙነት ጊዜ በስተኋላ ማድረግ በሸሪዓው እንዴት ይታያል?
ልጠይቅበት የቻልኩት በኋላዋ ግንኙነት ያደረገ የአላህ እርግማን ይወርድበታል የሚል ጽሁፍ አይቼ ነው የሚል ነው። በግንኙነት ጊዜ በኋላ መጠቀም ማለት ሁለት አይነት ነው። በኋላ ሆኖ በግብረ ግንኙነት አካል ላይ ማድረግ አለ። እሱ ችግር የለውም። ፈእቱ ሐርሰኩም አና ሽእቱም። እሺ እንመለሳለን። ያሲን ሰላም አለይኩም።
ወአለይኩም ሰላም።
ጅቡቲ ነው?
አዎ ከጅቡቲ።
ማሻአላህ ጅቡቲም ድረስ አፍሪካ ቲቪ ይሰማል ማለት ነው።
አዎ እየተከታተልን ነው። ማሻአላህ በጣም ደስ ብሎን ነው።
ባረከላሁ ፊኩም። እሺ
ወአለይኩም ሰላም ወራህመቱላህ። አዎ ከጅቡቲ በጣም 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 ደስ ብሎን እየተከታተልን
ኢንሻአላህ ከዚህ የበለጠ ደስ የሚልበትን አላህ ያመቻችልን። ሀገራችንን ሰላም አድርጎ ሁላችንንም በአንድ ላይ አድርጎ ኢንሻአላህ።
በጣም ደስ የሚል ነው። ስለ ሙጣው ጉዳይ የምናስገባበት account ካለ ብትልኩልን።
አዎ አሁን አፍሪካ ቲቪ አይደለም እንጂ እሱማ በየዋትሳፑ በየአድራሻው በየአክቲቪስቶች page ኦች ላይ በሙሉ ተበትኗል እኮ፣ ያልተበተነበት የለም። ኢንሻአላህ።
መርሐባ መርሐባ ያሸዋቻችን።
ጀዛኩም ላሁ ኸይረን ባረከላሁ ፊኩም።
መርሐባ።
በግንኙነት ጊዜ በኋላው መጠቀም ክልክል ነው ማለት በሰገራ መውጫው መጠቀም ከሆነ ግን ወንጀል ነው፣ መልዑን ነው፣ የአላህ እርግማን የወረደበት ሰው ነው በሱ የሚጠቀመው። ስለዚህ ይህንን ነው ያየሽው የሚመስለኝ ወላ ያየኸው የሚመስለኝ። በኋላ መጠቀም በሁለት አይነት ነው የሚተረጎም፣ ሁለት አይነት ነው። በኋላ ሆኖ በግብረ ስጋ ግንኙነቱ መጠቀም ምንም የሚከለክለው ነገር ምንም ነገር የለም። ጀዛከላሁ ኸይር። አዲስ አበባ ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም።
አህለን ወሰህለን።
ሰላም ነው?
ደህና ነው አልሐምዱሊላህ።
እሺ ጥያቄ ለመጠየቅ ነበር። ለምሳሌ ሴቶች ሀይድ ሆኖ ቁርአን መቅራት ይችላሉ?
አዎ አዎ ብዙ ዑለማዎች በጣም ታላላቅ ዑለማዎች የመዝሀብ ሰዎች በሙሉ አይሆንም የሚል አቋም ላይ ነው ያሉት። ላኪን እንደ ማስረጃው ሲታይ የወር አበባ ያለባት ሴት ቁርአን አስተማሪ ብትሆን፣ ቁርአን የምትቀራ ብትሆን፣ ሐፊዝ ብትሆን፣ ተማሪ ብትሆን ወይም የአዝካር ሶባህ አዝካር አልመሳ ላይ ያሉትን ቁርአን አንቀጾችና ሌሎችንም ሙራጃዓ ለማድረግ ትችላለች። እንዲያው አደቡን ለመጠበቅና የዑለማዎቹን ኺላፍ ለማክበር ሲባል በንጹህ ጨርቅ አርጋ እየገለጠች ቢሆን ወይም በሞባይል ላይ እንደዚህ ባለ ላይ ቢሆን የበለጠ ነው የተሻለ ነው ይላሉ እንጂ ብትቀራ ምንም የሚያስከለክል ነገር ግልጽ ማስረጃ የለም። ባረከላሁ ፊክ። ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም።
አህለን ወሰህለን።
ሰላም ነው?
ደህና ነው። ንገረኝ ንገረኝ፣ እየሰማው ነው። ተቋረጠ፣ አልቻለም። ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አህለን ወሰህለን። ከየት ነው? ከየት ነው?
መካ መካ።
መካዎች ያለ
ጥያቄ ነበረኝ። አንዴ በሀጅ ጊዜ ሀጅ ሂጄ ነበርና ሀጅ አረፋ ሁሌ አረፋ ስመጣ ሙዝደሊፋ አካባቢ ብር ጣልኩኝና አጋጣሚ ከዛ ሙዝደሊፋ አድሬ ጀመራት መጥቻለሁ። ጀመራት ሲተርም ጥዬ ሐረም መጥቼ ጠዋፉ አድርጌ ጨርሻለሁ። ጸጉሬንም ተላጭቼ ስራ ቦታ ወጣ ነበርና ወደ ስራ ቦታ አርኩኝ። በአጋጣሚ ብሬን ቦርሳ ነበር የጣልኩትና ሳልመለስ ቀረሁ። ምንድን ነው የሚጎልኝ?
አሃ፣ ሚና ማደር ነበረብህ። 3 ቀን ጠጠር መወርወር ነበረብህ።
መጀመሪያ ሚና አድሬያለሁ። ከሚና አረፋ ዋል፣ ከአረፋ ስንመጣ በመንገድ ላይ ነው ያልኩ። ከዛ ሙዝደሊፋ አድረናል።
ሰምቻለሁ፣ ሰምቻለሁ። ሀቢቢ ሀቢቢ፣ አዳምጠኝ አዳምጠኝ፣ በደንብ ገብቶኛል። አንተ ያልከኝ የመጀመሪያው ቀን የስምንተኛው ቀን ለዘጠነኛው ሌሊት ያደርከውን አዳር ሳይሆን፣ እሱንማ አድረህ አረፋ ሄደህ ከአረፋ ተመልሰህ ሙዝደሊፋ አድረህ ሐረም መጥተህ ጠዋፍ አድርገህ ሰዒ አድርገህ ጸጉርህን ተላጭተሃል።
አዎ።
ከዚህ በኋላ ግን ተመልሰህ ሚና 2 ቀን ወይም 3 ቀን ማደር ነበረብህ። ጠጠር መወርወር ነበረብህ። አላደረክም። ይሄንን ባለማድረግህ እርድ አለብህ፣ እርድ አለብህ። እሱን ማረድ አለብህ።
እርድ ስንት የሚወጅብብኝ?
አንድ አንድ።
አንድ እርድ ይወጅብብኝ አይደለ?
ኢንሻአላህ።
አመሰግናለሁ። እሺ ሽክራን።
ጀዛከላህ ኸይር።
አላህ።
አዳማ፣ አሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ማሻአላህ።
የባለቤት ኒካ የታሰረውን ወረቀት ተናድጄ ቀደድኩ ባለፈው አጠገቧ ማለት ነው።
ወረቀቱን ቀደድከው?
አዎ ቀደድኩ። በቃ ፈትቼሻለሁ ብዬ ቀደድኩት።
ምን ብያለሁ? ምን ብያለሁ ብለህ ፈትቼሻለሁ?
አዎ አጋጣሚ ፈትቼሻለሁ ብዬ በቃ አልፈልግሽም አልፈልግም እሺ ብያት ነው ቀደድኩባት ወረቀቱን።
ቆይ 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 ቆይ፣ ወረቀት መቅደድ ሌላ ነው። ፈትቼሻለሁ ነው ወላ አልፈልግሽም ነው ያልከው?
በቃ አልፈልግሽ፣ ከአሁን በኋላ አልፈልግሽም፣ በቃ የራስሽ ጉዳይ ሂጂ ብዬ ቀደድኩት ወረቀቱን።
ፈትቼሻለሁ አልካት?
አዎ።
እሺ፣ ጥያቄው ምንድን ነው ታዲያ? ጥያቄው ምንድን ላይ ነው? የትኛው ላይ ነው?
ባለቤቴ ማለት የኒካ ባለቤቴ ነች።
ፈታሃት። አሁንማ ፈታሃት እኮ፣ የኒካ ባለቤት የሚባል ነገር የለም እኮ፣ ፈታሃት።
እና እንዴት ምን ማድረግ አለብኝ አሁን ከአሁን በኋላ?
አዎ፣ መቼ ነው የሆነው ይሄ? መቼ ነው? መቼ ነው ያረከው ይሄንን?
መቼ ነው የቀደድከው? በቃ አጋጣሚ ዝም ብለን ተጣላን። በቃ ያው አጋጣሚ
መቼ ነው ቀኑ? መቼ ነው? የዛሬ ዓመት፣ የዛሬ ወር፣ የዛሬ ሳምንት?
የዛሬ ዓመት።
የዛሬ ዓመት። ስለዚህ ያው በአዲስ ስንተኛህ ነው ይሄ? ለስንተኛ ጊዜ ነው እንደዚህ ስትፈታ?
የመጀመሪያ ጊዜ።
በአንድ ነው ፈትቼሻለሁ ያልካት በሶስት?
ኧረ ዝም ብዬ ነው፣ እሱ አልገለጽኩላትም።
ፈትቼያለሁ ነው ያልከው። ስለዚህ ቤተሰቦቿ እንደገና ተለማምጠህ ልሷን እንደገና አጊጠህ መህር ከፍለህ ለምነህ
አሁን እኮ አብረን ያለ ነው፣ አንድ ላይ ነው ያለ ነው።
እንዴት መለስካት? እንዴት መለስካት? እንዴት ነው የመለስካት? መቼ መለስካት?
ያንን ቀን እንኳን አልሄደችም። በቃ ያው አጋጣሚ ተጣላን። አጋጣሚ ስንጣላ ማለት ነው ወረቀቱን አውጥቼ በቃ ቀደድኩት ዝም ብዬ እንትና።
ከቀደድክ በኋላ ረጃቱ አልካት?
አዎ፣ አሁን አብረን ያለ ነው፣ አንድ ላይ ነው ያለነው።
ረጃቱ አልካት ወይ በዚያን ጊዜ?
አላልኳትም፣ አላልኳትም።
ምን አረክ ታዲያ ስትመለስ? እንዴት አረክ? እንዴት ታረቃችሁ?
በቃ ዝም ብሎ አፉ አፉ ተባባልን። በቃ ወዲያው።
አፉ አፉ ተባላችሁ። በቃ ተመልሳለች። አንዱ ፍች ተፈቷል። ሁለት ይቀራችኋል። ይህን ተጠንቅቀህ ነው ከዚህ በኋላ ወረቀት መቅደድም ምናምንም ይሄ የእብድ ስራ እንጂ የዓቂል ስራ አይደለም። ጀዛከላሁ ኸይረን። ጠይብ፣ አሁን ደግሞ ዋትሳፕ ላይ ያሉ ወንድምና እህቶችን ጉዳያቸውን እናያለን ኢንሻአላህ። አብዛኛው ከኢትዮጵያ ያሉ ቁጥሮችም አሉ፣ ግን ድምጽ ናቸው። ድምጽ አልችልም፣ ድምጽ ማዳመጥ ስለማልችል በጽሁፍ ብትልኩ በጣም ጥሩ ነበረ። በጽሁፍ ብትልኩልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ኡስታዝ አላህ ሀያቶን ያቆይልን። ጥያቄ፣ ወንዶች ለሴቶች አሰላሙ አለይኩም ማለት አይፈቀድም የሚሉ ሰዎች አሉ። ረሱል ሰለላሁ ዐለይሂ ወሰለም ለሴቶች አሰላሙ አለይኩም አይሉም ነበርን? እና እርስዎስ እንዴት ያዩታል? ለምንድን ነው አሰላሙ አለይኩም አይሉት? ብቻዋን ከሆነች፣ ብቻውን ከሆነ ከአሰላሙ አለይኩም በስተጀርባ ሊመጣ የሚችል ለችግር ሊያጋልጥ የሚችል ነገር አለ ብሎ ካልፈራ በስተቀር አሰላሙ አለይኩም ማለት ችግር የለውም። እንኳን አሰላሙ አለይኩም አይደለም፣ ከዚያ ቀጥሎ ያሉ ወሬዎችንም ማውራት ይቻላል። ፈኢዛ ሰአልቱም ወኢዛ ሰአልቱሙሁነ ፈስአሉሁነ ሚን ወራኢ ሒጃብ።
አንድ ነገር ልትጠይቋቸው ከፈለጋችሁ ከመጋረጃ በስተጀርባ ሆነው ጠይቋቸው። ሰይዳ ዓኢሻ ረዲየላሁ ዐንሃ ወንዶቹ መጥተው ጠይቀው ሰላም ብለዋቸው ትምህርት ተምረው አስጠይቀው መረጃውን ይዘው ይሄዱ ነበረ። ነቢዩን ሰለላሁ ዐለይሂ ወሰለም ሶሓቢያት እየመጡ እየጠየቁ ረጅም ጊዜ ሁሉ ያወሯቸው ነበር። قد سمع الله قول التي تجادلك في زوجها وتشتكي إلى الله والله يسمع تحاوركما። እንግዲህ የቀድ ሰሚ ባለታሪክ ሴት ማውራት ብቻ ሳይሆን ቱጃዲሉከ ስትሟገትህ ነው የሚላቸው። ስለዚህ ነቢዩ ጋር ሰለላሁ ዐለይሂ ወሰለም እንዲያወሩ የተፈቀደላቸው ሙስሊም ሴቶች ከማንኛችም ጋራ ማውራት አይከለከሉም። አንዳንድ ጊዜ እንደው ገና የሴት ድምፅ ሲሰማ የሚወዘውዘው ካለ ለራሱ መራቅ አለበት። የወንድ ድምፅ የማያስፈልጋት ሴት በቃ ከሰማች ሌላ ነገር የሚያስከትልባት ሴት ካለች ይሄ የእሷ ችግር ነው እንጂ የኢስላም ነገር እንትን የለውም። ግን ለብቻ በሆኑበት ለብቻቸው ሁነው ከሰላምታው በኋላ ችግር ያለው ነገር ከሆነ ሰላም አለይኩም አለማለቱ ጥሩ ነው። ያንን ስጋት ከፈራ ይላሉ እንጂ በአስለን ሴት ልጅን ሰላም አትበሏት የሚል ማስረጃ ምንም የለም። ይሄ ደግሞ ሼኽ ኢብራሂም ሲራጅ አላህ እንኳን በደህና መለሰልን አልሐምዱሊላህ በሉልኝ። አላህ ያድናቸው የበለጠ ኢንሻ አላህ ጤናቸውን መልሶላቸው ሼኻችን ሼኽ ኢብራሂም ሲራጅ አሁን እየተሻላቸው ነው ያለው ኢንሻ አላህ። የበለጠ ደግሞ ከዚህ በአማረ ተሽሏቸው መድረክ ላይ ወጥተው ህዝቡን የሚያስተምሩበት ጊዜ አላህ እንዲያቀርብልን ዱዓ እናደርጋለን ኢንሻ አላህ። ጀዛከላህ ኸይር። ሌላው አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ነው። ሐሰን ከወሎ ኮምበልሻ ጥያቄ ነበረኝ ይላል። በጾም ወቅት አክታ በድንገት ቢገባብኝ ወይም ሶላት ላይ ያለሁ አክታ ቢመጣ ምንድን ነው የማደርገው? አክታ ሆን ብለህ አውጥተህ አፍህ ላይ ሰብስበው ካልዋጥከው በስተቀር ችግር የለውም። ጾምም አያበላሽም፣ ሶላትም አያበላሽም። አፍህ ላይ ከደረሰና ሰብስበህ ማውጣት ከቻልክ ግን ማውጣት ነው ያለብህ። ሶላት ላይ ያለ ምን ታደርገዋለህ? ምን ችግር አለ? ታወጣለህ። ሶፍት ካለስ በሶፍት ታወጣለህ። ሶፍት ከሌለህ ደግሞ በለበስከው ልብስ ሐታ በእንትንህም ቢሆን እንደዚህ አድርገህ አውጣና እዚህ ይተፋ፣ ምን ችግር አለው? ወደ ቀኝ ወደ ፊት ለፊትህ እንዳተፋ፣ ወደ ቀኝህ እንዳተፋ፣ እነማ ወደ ግራ ከግራ እግርህ ስር ልተፋ ትችላለህ። ሜዳ እንትን አፈር በሆነበት እኛ ጋር ምንጣፍ ስለሆነ ከዚያ ሁሉ በልብሳችሁ አድርጉት ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ሁለተኛው ጥያቄ ምራቅስ እንዴት ነው መዋጥ የሚቻለው? በምን አይነት መልኩ? ያው ነው እኮ ምራቁም አክታውም ችግራቸው ተመሳሳይ ነው። ሱአለይን አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ኡስታዝ እንዴት ናችሁ? ጥያቄ ነበረኝ። የክርስቲያን ስጋ መብላት ይቻላል? ቢያብራሩልኝ። ይሄ ጥያቄ በጣም ነው የሚደጋገመው። ለምን እንደሆነ አላውቅም። እርግጥ ሁሉም ስለማይሰማው ይሆናል የምትደጋገሙት። የክርስቲያን ስጋ ማለት ክርስቲያን ያረደው ማለት ነው። ክርስቲያን ያረደው፣ ክርስቲያን ማለት በቁርአን ህግ በሐዲስ ህግ አህሉል ኪታብ ይባላሉ። የመጽሐፍ ባለቤቶች ይባላሉ። ወጠዓሙ አለዚነ ኡቱል ኪታበ ሒሉን ለኩም አለ አላህ። የእነዚያ መጽሐፍ የተሰጣቸው እርድ ለእናንተ ሐላል ነው። ነስ ነው፣ የቁርአን ህግ ነው ይሄ። ይህንን የቁርአን ህግ የተገበሩት ረሱል ደግሞ ሰለላሁ ዐለይሂ ወሰለም አይሁዲዋ ኸይበር ቀን ከድል በኋላ መርዝ አብልቼ ይህን ሰውዬ ልግደል ልበቀል ብላ ብዙ ሰው ሙቶብኛል፣ ስለዚህ ይህን ሰውዬ ነብይ ከሆነ መቼም ያውቅብኛል፣ አለበለዚያ ግን መርዝ አብልቼ መግደል አለብኝ ብላ መርዝ አስቀምጣበት ስጋ አዘጋጅታ ጠራቻቸው። እሷ የይሁዲ ናት።
ነቢዩ ሰለላሁ ዐለይሂ ወሰለም ይሁዲ መሆኗን እያወቁ ግብዣው ላይ ሄዱ። እንዲያውም እሳቸው የሚበሉት ምን አይነት ስጋ ነው የሚወዱት በጣም ተብሎ ከአጥንት ጋር የተያያዘ ቅልጥም ነው ተብሎ ቅልጥሙ ላይ መርዙን ጨመር አድርጋ አዘጋጅታ ጠበቀቻቸው። ነቢዩ ሰለላሁ ዐለይሂ ወሰለም በራእ ብኑ ማዕሩርን ይዘው ሄዱና ሊበሉ ጀመሩ። ሲጀምሩ በራእም ጎረሰ፣ እሳቸውም ጎረሱ። እሳቸው ስጋው ራሱ ነገራቸው፣ መርዝ አለኝ አትዋጠኝ አላቸው፣ አትብላኝ አላቸው። አተፉት። እስከሚነገር ድረስ በራ ዋጠው። በራ ስለሞተ ሴትዮዋን በዚያ ገደሏት ነው ታሪኩ። ይህንን ያህል ረጅም ታሪክ አለ። እኔ የፈለግኩት አይሁዳዋ ቤት ነቢዩ ሰለላሁ ዐለይሂ ወሰለም ተጋበዙ። ከዚያ ወዲህ የመጣ ወሕይ የለም ይህን የሚከለክል ለማለት ነው። ጀዛኩም ላሁ ኸይረን ወባረከ ላሁ ፊኩም። ጊዜ ኑሮ ከዚህ በበለጠ የተብራራ ሰፊ ሀሳብ እየተሰጠበት ብንቀጥል በጣም ደስ ይለኛል። የዛሬው ትምህርታችን ወይ ዛሬ ጥያቄና መልስ ፕሮግራማችን እዚህ ላይ ያበቃል። በሚቀጥሉት ቀናቶች በሚቀጥሉት ጥያቄዎቻችሁ እስከምንገናኝ ድረስ ደህና ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።